የት ሆስፒታል?
የምን ሆስፒታል?
እሺ።
ምንድን ነው ቅዱስ?
ኪራ ተረጋጋና አዳምጠኝ።
ቆይ የናኦማ ሚስት ልትወልድ ገብታ ነው ሆስፒታል?
አንተ ደግሞ እሷ በአንድ ወሯ ነው እንደምትወልደው።
ታዲያ የምን ሆስፒታል ነው የምትለው?
ኪራ፣ ጋሽ ተሾመ።
አባ ምን ሆነ?
ኪራ ተረጋጋ። የመኪና አደጋ ደርሶበት ሆስፒታል ገብተዋል።
መኪና መኪና አይሆንም አባቴ።
ኪራ ከውጭ ሰክሮ ሲገባ ከዴቭ ጋር ነበረ አብሮ የገቡት። ዴቭ ነበረ ይዞት የመጣው። ከዛ በኋላም ወደዛ ሄዶ አንተ ወደ መኝታ ክፍል እንግባ ሲለው አይ አንተ አይደለህም እሷ ናት የምትወስደኝ በማለት ጽናትን በቃ ዴቭ እኔ ወደ ክፍሉ ይዤው እሄዳለሁ በማለት ወደ ክፍሉ ይዛው ትሄዳለች። ከዛም በኋላ እየተንገዳገደም እንዳትጥይኝ ያዥኝ በማለት ይላታል። ለምንድን ነው እንደዚህ?
ከዛ በኋላ ጽናትም ወደ መኝታ ክፍል ይዛው ከገባች በኋላ ልብስህን ልቀይርልህ ወይስ ስትለው ከቻልሽ ቆዳዬንም ቀይሬልኝ በማለት ይላታል። አንተ ከዛም ገና ብዙ ታወራለህ በማለት ትለዋለች። ውድ ቤተሰቦቼ እንዴት ከረማችሁልኝ? እኔ ያለሁላችሁ ከእናንተ ጋርም ሰላም እንደሆነ ተስፋ አድርጋለሁ። ከዛ በኋላም እንግዲህ በባለፈው ስላደረግኩሽ ነገር ይቅርታ፣ ስላንቋሸሽኩሽ ይቅርታይ በማለት ይጠይቃታል። እሷም ደግሞ ስለምንድን ነው ስትለው ባለፈው ስላደረግኩሽ ነገር በማለትም እንቅልፌ መጣ ብሎ ወደ አልጋው ላይ ይወድቃል። ከዛ በኋላ ኪራዬ ምንድን ነው ያልከው? ተነሳ ንገረኝ በማለት ስትለውም እሱ ግን እንቅልፍ ሸልቦት ነበር። ከዛ በኋላ እሷም ምንድን ነው ሊነግረኝ ብላ የጓጓችውን ነገር ግን አልሰማችም። ከዛ በኋላ ጉንጮቹንም ትስምና አቅፋው ትተኛለች። የሰኒ እህትም አሁን ላይ በጣም ብቸኝነት እየተሰማት ነው። ከዛም በኋላ ሰኒዬም ወደ መኝቷ ክፍል ትገባና እህቴ ተነሺ ተመልሰሽ ተኛሽ ወይ ቀስቅስሽ በማለትም ደጋግማ እህቷን ጠርታታለች። ከዛ በኋላ ነይ ተነሺ ቁርስ ሰርቻለሁ ቁርስ እንብላ ስትላትም እህትየዋ እሺ መጣው በማለት ተመልሳ ትተኛለች። ከዛም በኋላ ሰኒ ደጋግማ ትጠራታለች። እሷም እሺ በቃ መጣው በማለት ነገር ግን መነሳት አልፈለገችም። ጠዋት እንግዲህ ኪራ ከእንቅልፉ ሲነሳ ጽናትን አጠገቡ ነበር ያገኛት። ከዛ በኋላም ደንግጦ ከፍትር ያረጋትና አንቺ አንቺ እዚህ ምን ትሰሪያለሽ በማለት ጽናትን ይቀሰቅሳታል። ከዛ በኋላ ማታ እኮ አንተ ነበርክ ትንሽ ጠጥተህ ስለነበረ አንተ ነበርክ ዝተኛ ያልከኝ በማለት ተተዋች። ማኔ ነው ወይ እኔ ነኝ ወይ ዝተኛ ያልኩሽ በማለት ይላታል። አዎ አንተ ነህ እኮ በማለት ስትለው ከዛ በኋላ ኪራ የሚናደድና እኔ የሚያናድደኝ እኮ ከድርጊትሽ ድርቅናሽ ነው በማለት ይላታል። እሷም እንግዲህ አይ እንግዲህ ማመን ያለማመን ያንተ ፋንታ ነው በማለት ስትለው ማለት ይላታል። ከዛም በኋላ ተነስታ ትወጣለች። በቃ ከተኛ ስትነቃ አልጋውን አነጥፈዋለሁ በማለት ከክፍሉ ለቃለት ትወጣለች። ቅዱስና ናሆሜ ኪራ ስለገጨችው ልጅ ትታሰር፣ በዚህ እድሜዋም አትታሰር በማለት ለሁለቱ እየተወያዩ ነበረ። ከዛ በኋላም በሽምግልና መጨረስ እንዳለባቸው ለኪራም መንገር እንዳለባቸው ሁለቱ እየተመካከሩ ነበረ። ከዛ በኋላ በመሀል ግን ስለ ጽና ስለ ያኔ ስለ ምህሩ እያወሩ ስለ አባትነት እንዴት ነው ዝግጅት ተዘጋጀ ሆይ በማለት የሚለዋል። እንዴት አልዘጋጅ ተዘጋጅቻለሁ እንጂ በማለት የሚለዋል። አስበኸዋል? እኔም አባት ልሆን ነው ምህሩዬም እናት ልትሆን ነው በማለት ለቅዱስ ይነግረዋል። ከዛ በኋላ እኔ ምልህ የምትወልጀው ልጅ ጾታው ምን ቢሆን ይሻልሃል በማለት ይጠይቀዋል። እሱም ምን ጥያቄ ያለው ጾታው ወንድ ቢሆን ነዋ በማለት ይለዋል። የአራዳ ልጅ እየተመናመነ ነው፣ ስለዚህ መተካት አለበት በማለት ይለዋል። እሱም እንግዲህ ዝርያ ልተካ ነው በማለትም እየተቀላለዱ እየተሳሳቁ ነበረ። የናሆሚ አባት ናቲን ጠርቶት ስለ ናቲ ከናቲ ጋር ስለ ስራ ጉዳይ እያወሩ ነበረ። እንዴት ነህ በማለትም ሲጠይቀው ደህና ነኝ ይኸው እስካሁንም አለሁ በማለት ይለዋል። እስካሁንም ያቆየህ ከተማ ለማሳየት ነው በማለት ይለዋል። ማለት አልገባኝም ምን ማለት ነው በማለትም የናሆሚን አባት ይጠይቀዋል። ከዛ በኋላ ለስራ ወደ ገጠር ልልክህ ነው በማለት ይለዋል። እሱም ይደነግጥና ማለት
ናቲም ከዛ በኋላ ሌላ ሰው ለምን አይሄድም በእኔ ቦታ እኔ መሄድ አልፈልግም በማለትም ለጋሼ ይለዋል። ለምን ስራውን አትፈልገውም ወይ በማለት ጋሽ ይጠይቁታል። አይ አይደለም፣ ምናልባት ሌላ መሄድ የሚፈልግ ሰው ሊኖር ይችላል ከድርጅቱ ውስጥ እኔ ብቻ አይደለሁም ብዙ ሰው መሄድ ይፈልጋል እኮ በማለት ለናሆም አባት ይነግራቸዋል። አይ አንተ ትሻላለህ፣ በባለፈው ሄደህ ያችን ነገር ስላስፈጸምክልኝ አንተ ትሻላለህ ብዬ ነው በማለትም ይሉታል። አይ ካልሆነም ደግሞ ካልፈለክ ሊቀር ይችላል በማለት ሲሉትም አይ እንዴትማ እንደሱ ሊሆን ይችላል ደግሞ ከቀረውም ቅዱሴ ይቀየመኛል በማለት ቅዱስ ስለ ቅዱስ ያለውን ያስታውሳል። ከዛ በኋላ እሺ የት ነው የምሄደው? ገጠሩስ ስልክ አለ ወይ በማለት ዋይፋይ አለ ወይ በማለት ይጠይቀዋል። አይ እንደዛ አይነት ነገር የለም፣ ገጠር እኮ ነው ዋይፋይ የሚባል ነገር የለም፣ ስልክም ኔትወርክ አይሰራም በማለት ይነግረዋል። ከዛ በኋላ ናቲም እንዴ እንደዛማ ከሆነ በ depression መሞቴ ነው ሲለው አይዞ ገጠር ያለው ንጹህ ነጻማ አየር ስለምትወስድበት ምንም አይነት ነገር አይደብርህም በማለት ይሉታል። ኤዶም እና ኪያ ክፍላቸው ቁጭ ብለው እያወሩ ነበረ። ከዛ በኋላ ኤዶምም ለምን ወደ ድሬ አንመለስም በማለት ትጠይቃታለች። ለምን በማለት ስትላትም እኔ በጣም ደብሮኛል በማለት ትላታለች። እዚህ ስራ እያገኘን አይደለም፣ እኔ ተስፋ ላስቆርጥሽ ፈልጌ አይደለም፣ ነገር ግን ወደ ድሬ ብንመለስ ደስ ይለኛል። እዛ ብዙ የሚጠብቀን ሰው አለ፣ እዚህ ግን የተዘጋ ቤቱ ነው የሚጠብቀን በማለት ትላታለች። ኪያ ምነው ከኔ ብሰሽ ትዕግስትሽ አለቀ በማለት ትላታለች። አዎ ድሬ እያለው ትዕግስተኛ ነበርኩ፣ አሁን ግን ትዕግስቴ ተሟጧል በማለት ትላታለች። ማን ነው ትዕግስትሽን ያስሟጠጠሽ ስትላትም አይ ማንም አይደለም በማለት ትላታለች። እዚህ የማትጠብቂ ሰው ጸባዩ ሲቀያየርብሽ በጣም ነው የሚከብደው በማለት ትላታለች። ከዛ በኋላ እሷም ማነው ጸባዩ የተቀየረብሽ በማለት ስትላት አንዳንድ ሰዎች ጸባያቸው ይቀየራል በማለት ለኤዶም ለኪያ ትላታለች። እውነትሽን ነው ወይ አምረሽ ነው ወይ ወደ ድሬ እንመለስ ያልሽው በማለት ትላታለች። ትንሽ ጊዜ ነው ትንሽ ታገሺ በማለትም ለኪያ ትላታለች፣ ለኤዶም ትነግራታለች። ምሩ እሰኒ ቤት ሄዳ ነበረ። ከሰኒ ጋር እያወሩ ሳለ እህትየዋ ትመጣለች። እንዴት ነሽ ደህና ነሽ ወይ በማለትም ስለ የተፈጠረውን ነገር ሰምቻለሁ እንኳን ደስ አለሽ በማለት ትላታለች። ከዛ በኋላ ምሩዬም ደስ አለን በማለት ነይ በቃ ቁርስ አልበላሁም ቁርስ ልበላ ነው ስትላት፣ አይ እኔ እንኳን ይቅርብኝ እያመመኝ ነው በማለት ትላታለች። Okay ገባኝ በማለት ተነስታ በቃ እንዳይሸትሽ እኔ ክፍዛ ሄጄ እበላለሁ በማለት ትላታለች። በመሀልም ከዛ በኋላ ሰኒ ተመልሳ ትመጣና ለምንድን ነው የማትበዩ በማለት ትጠይቃት ያለውን ነገር እያወቀች ትላታለች። Okay ለካ እሱም አለ በማለት ትላታለች። ከዛ በመሀል እያወሩ ሳለ ናሆሜ ያለኝ ትዝ አለኝ በማለት ትላታለች። ከዛስ ምን ብሎሽ ነው በማለት ስትላት ምግብ ባንቺ ነው የወጣው በእኔ ቢወጣ ኖሮ ጥርግ አድርጎ ይበላ ነበር በማለት ታወራለች። ከዛ ገና ካሁኑም እንደዚህ ጀመራችሁ ወይ ትላታለች። ናሆሜ ኪራን ይዞት ወደ ቤቱ ይሄዳል። ከዛ በኋላ ቤት ከሄዱ በኋላ ቁጭ ሳሉ ምሩ ግን ቤት አልነበረችም። ከዛ በኋላ ምሩ ፍቅር በማለት ስትጠራ እሷ ግን ቤት አልነበረችም። ከዛ እስኪ ተኝታ ከሆነ መኝታ ቤት ልያት በማለት ወደ መኝታ ቤት ይገባል። ከዛ በኋላ ኪራም ቤቱን እያየ ቆይ ግን ምን እየተፈጠረ ነው በማለት ራሱን ይጠይቃል። በመሀልም ናሆሜ መጣና እቤት የለችም ወጥታለች መሰለኝ በማለት ሲለው በቃ ጩጬ walk እናድርግ ብሏት ይሆናል በማለትም ይለዋል። ኪራ ለአባቱ ይደውልለትና ሰላምታ ከጠየቀ በኋላ የማየ ስልክ ለምንድን ነው የማይሰራው? ስደውልላት ስልኳ አይሰራም በማለት ለአባትየው ይነግረዋል። አባትየውም አይ የለችም ስልኳ አይሰራም በማለት ይለዋል። ከዛ በኋላ ለምንድን ነው ስልኳ የማይሰራው አባ አገናኘኝ በማለት ይለዋል። እሱም ቆይ በማለት ይለውና ከዛ በኋላ አባዬ እንዳትደነግጥ ብዬ ነው እንጂ እኮ የመኪና አደጋ ደርሶብኝ ነበር በማለት ለአባትየው ይነግረዋል። አባትየውም ከዛ በኋላ እና ደግሞ ትንሽ መርሳት ችግርም እንዳጋጠመው ይነግረዋል ማለት ነው። ከዛ በኋላ አባትየው ወዲያው ይዘጋና ለናሆሜ ይደውልለታል። ናሆሜም የተፈጠረውን ነገር ይጠይቀዋል። እንዳትደነግጡ ብለን ነው እንጂ ናሆሜ የመኪና አደጋ ኪራ የመኪና አደጋ ደርሶበት ነበር፣ ከዛም የትንሽዬ የመርሳት ችግር አጋጥሞታል በማለትም ለአባትየው ይነግረዋል። አባትየውም ደንግጦ ይዘጋና ወደ ኪራ ጋር ለመምጣት ጉዞ ጀምሮ ነበረ። እንግዲህ ጉዞ ከጀመሩ በኋላ አባትየውም የመኪና አደጋ ያጋጥማቸዋል እና ሆስፒታል ይገባሉ ማለት ነው። ከዛ በኋላ እንደ መጀመሪያ ላይ አስቀምጬላችኋለሁ ትንሽ ቆርጬ በማለት ነው። ውድ ቤተሰቦቼ ቀጣዩን ክፍል ይዤላችሁ እስከምመጣ ድረስ like፣ subscribe፣ share አድርጉልኝ። አካውንቴ እየቀዘቀዘ ነው ያለው ውዶቼ፣ እባካችሁ በተቻላችሁ አቅም እንድታጫወቱልኝ በትህትና ጠይቃችኋለሁ። አክብራችኋለሁ፣ ወዳችኋለሁ። መልካም ሰናይ ቀን ይሁን።